ከአዲስ አበባ ህዝባዊ እምቢተኝነት አስተባባሪ ኮሚቴ የተሰጠ መግለጫ። ሀገራችን ኢትዮጵያ ከጫፍ እስከ ጫፍ እየተቀጣጠለ ባለ ህዝባዊ እምቢተኝነት ውስጥ ትገኛለች። በኦሮሚያና በአማራ ክልሎች በተነሳው ህዝባዊ ተቃውሞ አገዛዙ በወሰደው እርምጃ ከ700 በላይ ወገኖቻችን በግፍ ተገድለዋል። በአስር ሺዎች የሚቆጠሩት ለእስር፣ ለእንግልትና ለመሰወር ተዳርገዋል። ይህም ሆኖም ህዝባዊ ማዕበሉ ተጠናክሮ በመካሄድ ላይ ይገኛል። የኢትዮጵያ ህዝብ ከፍርሃት ቆፈን ወጥቶ ለስር ነቀል የስርዓት ለውጥ ታጥቆ ተነስቷል። ለእኛም ለአዲስ አበባ ነዋሪዎች ይህ የህዝባችን ስቃይና የጭንቀት ጽዋ ሞልቶ እንደፈሰሰ በግላጭ የምናውቀው ሀቅ ነው። የአዲስ አበባ ህዝብ በዚህ የጭንቅ ወቅት በንዴትና በቁጭት በየቤቱ እንደሚብሰለሰል እናውቃለን። ህዝቡ በአራቱም ማዕዘናት በአገዛዙ የሚካሄደውን የህዝብ ፍጅት ከየትኛውም የኢትዮጵያ ክፍል ከሚኖረው ወገኑ በላይ የመመልከት እድል ስላለውና የግፉም ተቋዳሽ በመሆኑ ጭንቀቱም በዛው ልክ ነው። የሚሞተው ህዝብ ብቻ ሳይሆን ሀገር እንደሆነም እንገነዘባለን። የአዲስ አበባ ህዝብ በቁሙ እየሞተ ኢትዮጵያ እየፈራረሰችና ለካራ እየተዘጋጀ ለሩብ ክፍለ ዘመንና ከዛ በላይ እየተመለከተ ህዝባዊ ማዕበሉን አይቀላቀልም ብሎ ማሰብ የሚችለው ከህዝብ ስነልቦና ርቆ የተቀመጠ ብቻ ነው። ተወደደም ተጠላም የኢትዮጵያ አንድነትና የጋራ ኑሮ መናጋት ከየትኛውም የሀገሪቱ ክፍል በላይ የህልውና ጥያቄ የሚሆንበት ለአዲስ አበባ ህዝብ ነው። ኢትዮጵያ ከሌለች አዲስ አበባ የለችም። ኢትዮጵያ ከፈረሰች አዲስ አበባ ትፈርሳለች። እናም የአዲስ አበባ ነዋሪዎች ኢትዮጵያ ኢትዮጵያ የምንለው ወደንና ፈቅደን ብቻ አይደለም። እንደ ሰው የመኖር ያለመኖር ህልውና ጥያቄ ከፊታችን ስለተደቀነ ነው። ከመኖርና ያለመኖር ጥያቄ ቀጥሎ እኛም የአዲስ አበባ ነዋሪዎች ሌሎች በአገዛዙ የተነጠቅናቸው መሰረታዊ መብቶች አሉን። ከነዚህ ውስጥ የመጀመሪያው እንደ ሰው የመቆጠር ነው። በዲሞክራሲያዊ ስርዓት ውስጥ የሚኖሩ ሀገሮች ለሰው ልጅ ትልቅ ክብር ይሰጣሉ። የአንድ ሀገር የማይተካው ሀብት የሰው ሀብት ነው። በመሆኑም የአዲስ አበባ ነዋሪ ዋነኛ መሰረት የሆነው የግለሰብ መብት መከበር መቻል አለበት። ህወሓት ለሩብ ክፍለ ዘመናት በግድ እንደጫነብን የኔን አመለካከትና አወቃቀር ካልተቀበላችሁ የሚሉንን ማንኛውንም ግለሰብና ቡድኖች በማያወላዳ መልኩ እንታገላለን። ከሰው በታች አድርጎ ሊገዛን የሚፈልገው ህዝባዊ ወያኔ ሓርነት ትግራይን የመሰለ ጠባብና ወንጀለኛ ቡድን ለማስወገድ የምናደርገው ትግል እንዳለ ሆኖ የነገይቱ ኢትዮጵያ ውስጥ መብትና ጥቅማችንን ያለምንም መሸራረፍ እንደሚከበር በሚያረጋግጥ መልኩ ይሆናል። የምናቀጣጥለው ህዝባዊ እምቢተኝነት ለዘመናት የተጠራቀመ መከራና ስቃያችንን ለአንድና ለመጨረሻ ጊዜ የምናሰናብትበት ብቻ ሳይሆን በእኩልነት የተመሰረተ ቀጣይ ህይወታችን ዋስትና የምናረጋግጥበት ይሆናል። የምናደርገው ህዝባዊ ተቃውሞ የጨቋኝና የመዝባሪ ቡድን የሆነውን ህዝባዊ ወያኔ ሓርነት ትግራይ ህወሓትን ወደ መቃብር እንደሚወስደው አንጠራጠርም። ይህ የጊዜ ጉዳይ ብቻ ይሆናል። አስቀድሞ እንደተገለጸው እኛ የአዲስ አበባ ነዋሪዎች የህዝባዊ ወያኔ ሓርነት ትግራይ ህወሓትን ጠባብ ፍላጎትና ጭቆና የተረዳ ነው አስቀድመን ነው። ህወሓት አዲስ አበባን ከተቆጣጠረ በኋላ የከተማውን ነዋሪ ባይተዋርነትና ለሱ ያደሩ ባለሟሎቹን መልምሎ ወደ አዲስ አበባ በማምጣት በግላጭና በስውር በምስለኔ ሲገዛን ቆይቷል። ዛሬም አዲስ አበባ እየተዳደረች ያለችው በህዝባዊ ወያኔ ሓርነት ትግራይ ህወሓት መዋቅር በሚመለመሉ ከነዋሪው ጋር ምንም አይነት ትስስር በሌላቸው ምስለኔዎች ነው። እነዚህ ከአዲስ አበባ ነዋሪ ስነ ልቦና በተቃራኒው የቆሙ ያገዛዙ ኃይሎችና ባለሟሎች የህወሓትን የፖለቲካ የበላይነትና ኢኮኖሚያዊ ጥቅም ከማስጠበቅና ከማገልገል ውጪ የነዋሪውን ጥቅም የሚያስጠብቁና የህዝቡን ብሶት የሚያዳምጡ አይደሉም። ነዋሪውን እንደ ድርና ማግ ያስተሳሰሩ ማህበራዊ አደረጃጀቶችን ለማፈራረስና እትብቱ ከተቀበረበት ቀዬ ለማፈናቀል ቅንጣት ያህል አወላውለው አያውቁም። ነዋሪውን ለማሰር፣ ለመግደል፣ ለመሰወር፣ በተደጋጋሚ ከስራ ለማባረር አንዳችም ማቅማማት አላሳዩም። ሀገሪቱ በብዙ ድካም ያፈራቻቸውን የተማሩ ሰዎች ከአመራር ለማግለልና እንዲሰደዱ በማድረግ አዲስ አበባን ብሎም ኢትዮጵያን የምሁር ምድረ በዳ ሲያደርጉ አንዳችም ጸጸት አልተሰማቸውም። ጆሮውን በጥጥ የደፈነው አገዛዝ ነዋሪው አስከፊ በሆነ የከተማ ረሃብ ተመቶ ከቆሻሻ ገንዳ ትርፍራፊ እየፈለገ ሲበላ አንዳችም የጥፋተኝነት ስሜት የሚሰማቸው አይደሉም። ይልቁንስ የእሱን መሬት አስለቅቀው ለራሳቸውና ለጠባብ ቡድናቸው ቪላዎችን በመገንባት ተንደላቀው በመኖር ላይ ይገኛሉ። የተቀረውን መሬት ደግሞ ለመጥራት በሚዘገንን በሚሊዮኖች በሚቆጠር ብር በመቸብቸብ ለግል ጥቅማቸው በማዋል ላይ ናቸው። በመሃል አዲስ አበባ በተለይም በቦሌና ዙሪያዋ የአፓርታይድ ሰፈሮችን ፈጥረዋል። ድሃውን ሕዝብ በጅምላ የጎዳና ተዳዳሪ እያደረጉት ይገኛሉ። የአዲስ አበባ የቀድሞውን መሰረትና ስብጥር በማፈራረስ በምትኩ እነሱና ባለሟሎቻቸው እንደፈለጉ የሚፈነጩበት ሁኔታ ተፈጥሯል። በከተማዋ ዋና ዋና ቦታዎች በተለይም በመርካቶና አካባቢዋ የሚገኙ ሱቆችና የንግድ ተቋማትን በቁጥጥር ስር በማዋል የሞኖፖሊ የኢኮኖሚ ስርዓት ፈጥረዋል። በተለይም ከምርጫ 97 በኋላ የንግድ ተቋማት ነባር ባለቤቶች የሆኑትን የከተማችንን ነዋሪዎች በማስለቀቅ የእነርሱ ንብረት በሆኑት እንደ ኢፈርት የመሳሰሉ የማፊያ የኢኮኖሚ ተቋማት እንዲወረሱ አድርገዋል። ዛሬ በአዲስ አበባችን ጠግቦ በመብላት ወደ ትምህርት ቤት የሚሄዱት እነርሱና እነሱን ለማገልገል ፈቃደኛ የሆኑ ወዶ ገቦች ናቸው። ሌላው ነዋሪ ለልጆቹ የሰነቀው ተስፋ ተጨናግፎ የልጆቹ በረሃብ የታጠፈ አንጀት እየተመለከተ የሚቆዝምበት ሁኔታ ተፈጥሯል። የስርዓቱ ብርቅ ልጆች በመቶ ሺዎች ወጪ እየወጣላቸው በሀገር ውስጥና በውጭ በሚገኙ ዘመናዊ ትምህርት ቤቶች እያማረጡ የሚማሩበት ሁኔታ ተፈጥሯል። ዛሬ አዲስ አበባ ዲሞክራሲያዊ መብት የሆኑት በነጻነት የመናገር፣ የመጻፍ፣ ሰላማዊ ሰልፍ የማድረግ፣ የመቃወም፣ በነጻነት የመደራጀት፣ እውነትን በአደባባይ መናገር፣ የሃይማኖት ነጻነት የሚታሰቡ አይደሉም። መምህራን በግዳጅ የፓርቲ መዋቅር ውስጥ ገብተው አባል ካልሆኑ የስራ ዋስትናና እድገት የሚታሰብ አይደለም። በቢሮክራሲውና መንግስታዊ ተቋማት ውስጥ የሹመት ዘይቤና የሹመት መለኪያው ችሎታ ሳይሆን ታማኝነት፣ ዜግነት ሳይሆን የፓርቲ አባልነት ሆኗል። የሃይማኖት ተቋማትና አባቶች ነጻነታቸው ተነፍጎ ያገዛዙ ተላላኪና አወዳሽ እንዲሆኑ ተደርገዋል። ዛሬ እኛም የአዲስ አበባ ነዋሪዎች በከተማችን በተስፋ የምንኖርበት ሳይሆን ከዛሬ ነገ እንፈናቀላለን፣ ከስራ እንባረራለን፣ እንታስራለን በሚል የኑሮ ዋስትና አጥተንና በድህነት ተቀፍድደን እንድንኖር ተፈርዶብናል። በመሆኑም ይህንን ዘረኛ፣ ከፋፋይና ጨቋኝ ስርዓት በጋራ ትግል የምናስወግድበት ጊዜው አሁን ነው። በኦሮሚያ፣ በአማራ እንዲሁም በተለያዩ የኢትዮጵያ ክፍሎች የተቀጣጠለውን ህዝባዊ እምቢተኝነት እኛም የአዲስ አበባ ነዋሪዎች እሁድ ነሐሴ 15 ቀን 2008 ዓ.ም ከጠዋቱ 1 ሰዓት ጀምሮ በአብዮት አደባባይ በሚደረገው የህዝባዊ እምቢተኝነት የተቃውሞ ሰልፍ በመገኘት ታሪካዊ ኃላፊነታችንን እንድንወጣ ጥሪያችንን እናቀርባለን። ቀይ ካርድ ይዘን እሁድ ዕለት አብዮት አደባባይ እንገናኝ። የአዲስ አበባ ህዝባዊ እምቢተኝነት አስተባባሪ ኮሚቴ፣ ነሐሴ 13 ቀን 2008 ዓ.ም።
ለፍርድ እንዲቀርቡ እንጠይቃለን፣ እንጠይቃለን፣ እንጠይቃለን። ሶስተኛ፣ መንግስት በሃይማኖት ጣልቃ እየገባ የሃይማኖት መሪዎችን መምረጥ የእምነት ስርዓትና ሃይማኖቱ በሚፈቅደው ብቻ እናከናውን ያሉ የእስልምና ሃይማኖት ተከታይ ተወካዮች በአሸባሪነት ወንጅሎ በመክሰስ በእስር እንዲቆሙና በአስቸኳይ እንዲፈቱ እንጠይቃለን፣ እንጠይቃለን፣ እንጠይቃለን። አራተኛ፣ መንግስት የኑሮ ውድነት፣ ስራ አጥነት፣ በከፍተኛ ደረጃ የተንሰራፋ ሙስና እንዲያስተካክል በምንጠይቅ በዚህ ታላቅ ሰላማዊ ሰልፍ ተሳትፎ ዘመን ዜጎች ድርሻ እንዲወጡ እንጠይቃለን። We need freedom! We need freedom! We need freedom! We need freedom! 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 ፍትህና ነጻነት እንፈልጋለን፣ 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 እንፈልጋለን። መንግስት በሃይማኖት ጣልቃ አይግባ፣ አይግባ፣ አይግባ። የመንግስት ሙሰኞች ሁሉም ለፍርድ ይቅረቡ፣ ይቅረቡ። የዜጎች መፈናቀልን አጥብቀን እናወግዛለን፣ እናወግዛለን።
አትነሳም ወይ? አትነሳም ወይ? አትነሳም ወይ? አትነሳም ወይ? አንገት ደፍቶ መኖር አይበቃህም ወይ? ይበቃል፣ ይበቃል፣ ይበቃል። እሳት ነዶ ካይቦ ይሞቃል፣ ምድሩ እስኪደርሰው ሰው በሰው ይስቃል። ቆስቁሰው ቆስቁሰው ያቃጠሉት ክምር ብቻውን አይነድም ቆስቋሹን ሳይጨምር። ድረስ ካላችሁ ተስማምተን እንረስ፣ ተወው ካላችሁ ተውት ደዋይረስ። ድረስ ካላችሁ ተስማምተን እንረስ፣ ተወው ካላችሁ ተውት ደዋይረስ። የእናንተ ፈርሶ ነው የእኛ ቤት የሚፈርስ፣ የእናንተ ፈርሶ ነው የእኛ ቤት የሚፈርስ። ባትወ ደነዘዘኝ ምላሴን እንደግር፣ ለካ ነፃነት ነው እንደ ሻሚያናግር። ሄደ ንጉሥ ሄደ ጎራውን አለፈው፣ ድንጉሉ ቀረ እንጂ የማይነደፈው። ሄደ ንጉሥ ሄደ ጎራውን አለፈው፣ ድንጉሉ ቀረ እንጂ የማይነደፈው። የእናንተ ፈርሶ ነው የእኛ ቤት የሚፈርስ፣ የእናንተ ፈርሶ ነው የእኛ ቤት የሚፈርስ። ባትወ ደነዘዘኝ ምላሴን እንደግር፣ ለካ ነፃነት ነው እንደ ሻሚያናግር። አትነሳም ወይ? አትነሳም ወይ? አትነሳም ወይ? አትነሳም ወይ? አንገት ደፍቶ መኖር አይበቃህም ወይ? ይበቃል፣ ይበቃል፣ ይበቃል። እሳት ነዶ ካይቦ ይሞቃል፣ ምድሩ እስኪደርሰው ሰው በሰው ይስቃል። ቆስቁሰው ቆስቁሰው ያቃጠሉት ክምር ብቻውን አይነድም ቆስቋሹን ሳይጨምር።